ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ሐሙስ ምሽት ይመጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎችንም እንድትከታተሉ በአክብሮት እጠይቃለሁ። ምናልባት መረጃዎቼ በአንድ አካባቢ ላይ የተመሰረተ ሊሆን ይችላል። ምክንያቱም ቀደም ሲል በኦሮሚያ ክልል እነ ሽመልስ አብዲሳ የሰሩት ሴራ እና የአማራ ክልልን የሕዝብ ጥያቄን፣ የአማራ ክልልን የመኖር አለመኖር ውሃ ሊቸልሱበት የሄዱበት አካሄድ ዛሬ ራሳቸውን መልሶ እያሳፈራቸው ይገኛል። ኦሮሚያ ክልል ላይ ያሉ ታጣቂዎችን ለሁለት ከፍለው በጥቅምና በተለያዩ ጉዳዮች እጅ እንደሰጡና በሰላማዊ መንገድ ወደ ሀገር ቤት እንደተመለሱ ወይም ከጫካ መሳሪያቸውን ፈተው እንደገቡ አድርጎ የሀገር ሽማግሌዎችን፣ አባገዳዎችን፣ የሃይማኖት አባቶችን፣ ባለስልጣናቶችን፣ ባለሀብቶችን፣ ከፍተኛ ተሰሚ ያላቸው ሰዎችን አደራጅተው ግማሹ መሳሪያ እየተቀበለ ግማሹ በኋላ በኩል መሳሪያ እየሰጣቸው ለአንድ ሳምንት ከፍተኛ ሰርግና መልስ ሲያደርጉ ነበር። ከዚህ በተጨማሪ በአማራ ክልል ውስጥ የሚገኙትን የመንግስት አመራሮች ደግሞ ኦሮሚያ ክልል የተሰራው አይነት ስራ ለምን አትሰሩም ብለው እዛ አካባቢ ሙከራዎች ተደርጎ ነበር። ችግር ደርሶበት የመኖር አለመኖር ጥያቄ ሆኖበት ጫካ የገባው ፋኖ ግን በዚህ ጉዳይ ሳይበገር ትግሉን የቀጠለበትና እንዲሁም ከእስር ቤት ውስጥ አውጥቶ ፋኖ እጅ ሰጥቷል ብሎ ከፍተኛ ፕሮፓጋንዳ ሰርቶ ነበር። ይሄ ፕሮፓጋንዳቸውም ውሸት መቼም የውሸትን ቦታ ስለማይለቅ አልተሳካላቸውም። አንጻራዊ ሰላም መጥቷል፣ ታጣቂዎች ከጫካ እጅ ሰጥተው ገብቷል፣ ሰላማዊ ኑሮ እየኖሩ ነው፣ ኦሮሚያ ሰላም ሆኗል ብለው ከበሮ ሲመቱ የነበሩት እነ ሽመልስ አብዲሳ ዛሬ ይህንን በተናገሩበት አንደበት ወጥቶ ለህዝብ ድምፅ መሆንና ለህዝብ መግለጫው እንኳን መስጠት ያፈሩበት ሁኔታ አለ። ኦሮሚያ ዛሬ ምን እየሆነች ነው? ኦሮሚያ በአመራሮች ግድያ እየተናወጠች ትገኛለች። በአሁኑ ሰዓት መቼም መረጃዎችን ከተለያዩ ቦታ እየሰማችሁ ትገኛላችሁ። እነ ሽመልስ አብዲሳ በጣም በሚያሳዝን ሁኔታ የነዚህን አመራሮች ለቅሶ እንኳን በስነ ስርዓት እየነገሩላቸው እንዳልሆነ የተገለጸበት ሁኔታ ነው ያለው። እነሱ ግን በመንግስት ሚዲያ ላይ በመውጣት አንጻራዊ ሰላም እያመጣን ነው፣ አንዳንድ ቦታዎች ላይ ዘረፋዎችና አንዳንድ ቦታዎች ላይ ግርግሮች አሉ፣ ህግ ማስከበርን በትክክል እየሰራን ነው እያሉ ሪፖርት ከማድረግ ባሻገር መሬት ላይ ያለው እውነታ ሰዎች እየሞቱ እንደሆነ፣ ሰዎች እየቆሰሉ እንደሆነ፣ ሰዎች እየተፈናቀሉ እንደሆነ አውጥቶ አይናገሩም። ምናልባት የሚፈናቀለው ማህበረሰብ የኦሮሞ ተወላጅ አይደለም ብሎ አስቦ ከሆነ በኦሮሚያ ክልል ውስጥ ለሚፈጸመው መልካም ነገርና በኦሮሚያ ክልል ውስጥ ለሚፈጸመው ኢሰብአዊ ድርጊቶች ተጠያቂው የኦሮሚያ ክልል ርዕሰ መስተዳደር ነው። ከዚህ ውጭ ሌላ ሰው ተጠያቂ ሊሆንለት አይችልም። ምክንያቱም ክልሉ በሱ ስም ነው፣ ክልሉን እሱ ነው የሚያስተዳድረው። ምናልባት አሁን ጅማ አካባቢዎች ላይ የተከሰቱ ክስተቶች የአማራ ተወላጆች በብዛት ተፈናቅሏል። የኦርቶዶክስ እምነት ተከታዮች በብዛት ተፈናቅሏል። እነዚህ ምናልባት የኦሮሞ ማህበረሰብን አይመለከትም ብሎ አስቦ ከሆነ ትልቅ ስህተት ነው ይሄ። ስለዚህ ምንድን ነው ኦሮሚያ ውስጥ አሁን እየሆነ ያለው? በኦሮሚያ አንጻራዊ ሰላም አለ ነው የሚሉ እነሱ። በኦሮሚያ ክልል በሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በኦሮሞ ታጣቂ ቡድን የካቲት 5 2017 ዓ.ም ነው እንግዲህ የተገደለው። አብሯቸው የነበሩት የወረዳው ጸጥታ ዘርፍ ኃላፊም ታፍነው ተወስዷል። በዛን ሰዓት በርካቶች ደግሞ ቆስለው ጫንጮ ሆስፒታል እንደገቡ የሚታወቅ ጉዳይ ነው። እንግዲህ በሳምንቱ የዚህ ወረዳ ፖሊስ አዛዥ በታጣቂዎች ተገሏል። ኮማንደር ለገሰ ስዩም ይባላል። በተመሳሳይ በጅማ ዞን ጌራ ወረዳ አንድ ባለሀብት መገደሉን ተከትሎ፣ አቶ ዛክር አባ አሊ መገደላቸውን ተከትሎ በርካታ ቤቶች ተቃጥሏል። ሰዎች ሞቷል። ህብረተሰቡ ተፈናቅሏል። ንብረት ተዘርፏል። እንግዲህ ይሄ ሁሉ እየሆነ ያለው በዚሁ በኦሮሚያ ክልል ውስጥ ነው ማለት ነው። ሸዋ ቀጠና ላይ እየተፈጸመ የሚገኘው የባለስልጣን ግድያ አሁንም ተጠናክሮ የቀጠለበት ሁኔታ ነው ያለው። እነሱ ግን አንጻራዊ ሰላምን እያመጣን እንገኛለን እያሉ በአማራ ክልል ውስጥ የተከፈተውን ጦርነት እሳቱን እዛው ማብረድ አለብን እያሉ ወጣቶችን እየመለመሉ ወደ አማራ ክልል ከመላክ በስተቀር ክልሉ ላይ ያለውን ሰላም ለማረጋገጥ አልቻሉም። የኦሮሚያ ክልል ምክትል አስተዳደር አቶ አወሉ አብዲ ግን ከብሔራዊ ቴሌቪዥን ጣቢያ ጋር ንግግር ሲያደርግ ህግ ማስከበር እየተሰራ ነው፣ ግን ህግ ማስከበሩ እየተሰራ ነው፣ አንጻራዊ ሰላም ተገኝቷል ይላል። እየተደረገ ያለው እሳቸው የሚናገሩት ሌላ፣ በመሬት ላይ እየሆነ ያለው ግን ሌላ ነው። በምንም ተአምር የማይገናኝ ንግግርን አድርጓል። እዛም እዚህም ዘረፋ ይታያሉ ይላሉ አቶ አወሉ። ጥረት እያደረግን እንገኛለን ይላሉ። ዛሬ ሌሊት እንኳን በሰሜን ሸዋ ዞን ግራር ጃርሶ ወረዳ የጤና ጣቢያ ኃላፊ አቶ ታደሰ ተፈሪ በተፈጸመባቸው የደፈጣ ጥቃት ተገሏል። ከሟች ጋር አብሯቸው የነበሩት በርካቶቹ ፍቼ ሆስፒታል ገብቷል። እጅግ በጣም የሚገርመው ለእነዚህ ሟቾች መርዶ እንኳን አይናገሩም፣ ቀርቦ እንኳን መግለጫ አይሰጡም። ወይም የሰሩበትን የጊዜ ገደብና አገልግሎት በዚህም በዚህም ጊዜ ሲሰሩ ነበር፣ በዚህ በዚህ ምክንያት እንኳን ተሰውቷል ብሎ የቀብር ስነስርዓት የህይወት ታሪክ እንኳን የሚያነብላቸው እንደሌለ ነው የተረዳ ነው። እንግዲህ በእንደዚህ አይነት ሁኔታ ለአንድ ሰው ስልጣን ማስከበርና ስልጣን ማስጠበቅ ለቅሶ እንኳን የማይደምቅላቸውና የማይነገርላቸው ሰው ለምን ይሞታል የሚሉት ደግሞ በርካቶች ሀሳብ አስተያየታቸውን የሚሰጡ ደግሞ የትየለሌ ናቸው። እንግዲህ ባለፈው በ3 ወራት ብቻ በርካታ የኦሮሚያ የብልጽግና አመራሮች ረግፏል ነው የሚለው መረጃው፣ እጅግ በጣም በሚያሳዝን ሁኔታ። በተመሳሳይ በያያ ጉለሌ በርካታ አመራሮች ተገድሏል። የውጫሌ ወረዳ አስተዳደር የሆኑትም በዚሁ ታጣቂዎች እንደተገደሉ መረጃዎች ይጠቁማሉ። እጅግ በጣም በሚገርም ሁኔታ እንግዲህ ይሄ በሸዋ አካባቢ ብቻ የተደረጉ ናቸው። የአርሲውን አላነሳንም፣ የወለጋውን አላነሳንም፣ ጅማ ላይ፣ ባሌ፣ ሌሎች አካባቢ ላይ፣ ሐረር፣ ሌሎች አካባቢ ላይ ያሉትን አላነሳንም። የብልጽግና አመራሮች እንግዲህ ለተወሰኑ የብልጽግና አመራሮች ከፍተኛ ቦታ ላይ ላሉት ሽፋንና ደጀን ለመሆን ብሎ ልጆቻቸውን ቤተሰቦቻቸውን ጥሎ ዋጋ እየከፈሉ ይገኛሉ። እነዚህ ሰዎች ጥሩ ለቅሶ እንኳን እየነገሩላቸው እንደማይገኙ የተገለጸበት ሁኔታ ነው ያለው። በተመሳሳይ መንገደኞች እየታገቱ ገንዘብ እየከፈሉ ይገኛሉ። መንግስት የእጅ ስጡ ጥሪ በስተቀር በሰላማዊ መንገድ ችግሮችን ለመፍታት ምንም አይነት ቁርጠኛ አይደለም። ጠቅላይ ሚኒስትር አብይ አህመድ 1000 ዓመት ብትዋጉም አታሸንፉኝም በማለት ከእምሬት አረብ የለቃቀማቸው አሮጌ መሳሪያዎችን ቀለም እየቀባ ከማስፈራራት በስተቀር በክልሉ ውስጥ በአገሪቱ ውስጥ የተፈጸሙ ችግሮችን በሰላማዊ መንገድና በንግግር የመፍታት ፍላጎት የለውም። ስለዚህ እነዚህ ሟች ቤተሰቦችም ሆኑ ለምንድን ነው ለተወሰኑ ግለሰቦች ህይወታቸውን አሳልፎ የሚሰጡ የሚሉት በርካቶች በዚህ ጉዳይ ላይ እየተወያዩ ሀሳቡንም እያነሱ ይገኛሉ። ከዚህ በዘለለ እንግዲህ አማራ ክልል ላይም ራሱ አማራውን በማደራጀት በተለያዩ ቦታዎች ላይ ዘረፋዎች እንዲከናወኑ የተደረጉበት ሁኔታዎች ነው ያሉ። እነዚህ ዘራፊዎች በሶስት የተመደቡ ናቸው። አንደኛ ክልሉ ላይ መንግስት ባለመኖሩ ሰዎች ራሳቸውን አደራጅተው ነፃ የሆነ ዘረፋ የሚዘርፉበት ሁኔታ አለ። ከፋኖ ውጭ፣ ከአገር መከላከያ ሰራዊት ውጭ የሆነ ራሳቸው ተደራጅተው የሚዘርፉ ዘረፋ አለ። ሌላው የፋኖን ስም ለማጠልሸትና ፋኖንና ህብረተሰቡን ለማጋጨት እየዘረፉ ፋኖ ነን የሚሉ አሉ። ብዙ ቦታዎች ላይ ማህበረሰቡ ግንዛቤ ያልገባቸው በፋኖ ተዘርፈናል ያሉበት ሁሉ አለ። ገበያ ወጥቶ እህል ሽጦ ከብቶቻቸውን ሽጦ ብሩን በባንክ አስገቡልን፣ ብር ይዘን የምንመለስ ከሆነ መንገድ ላይ ፋኖ ይዘርፈናል ይላሉ። ይሄ በጭንቅላታቸው ውስጥ እንዲቀረጽና ፋኖ ከህብረተሰቡ ጋር ያለውን ግንኙነት እንዲራራቅና እንዲቋረጥ የተደረገበት ሁኔታ ነው ያለው። እንግዲህ ሌላው ዘራፊ ደግሞ በመንግስት ስልጠና ተሰጥቶት ሎጂስቲክ ራሱ መንግስት ያደራጀላቸው የሚዘረፈውን ገንዘብ ትርፍ ለጋራ የሚካፈሉበት ዘራፊዎች አሉ። ሶስት አይነት ዘራፊዎች ናቸው እንግዲህ በአሁኑ ሰዓት አማራ ክልል ውስጥ እየተደረገ የሚገኘው ማለት ነው። ስለዚህ ፋኖች የሚቆጣጠራቸው ቀጠናዎች የራሳቸው ስም ዝና ለማስጠበቅ ከፍተኛ ጥረት ማድረግ አለባቸው የሚሉ በርካቶች ከአማራ ክልል ሀሳብ አስተያየት እየሰጡ ያሉ አሉ። ይሄ ተግባራዊ መሆን አለበት። ካልሆነ ግን እየሄደ እየሄደ ፋኖና ህብረተሰቡን የማራረቅና ፋኖን በዘራፊና በዘረፋ ስም የሚስሉ ስላሉ ጥንቃቄ እንዲደረግና የራሱን መለያ ኮድ አዘጋጅቶ ከዘራፊዎች ገለልተኛ የሚሆንበትን ሁኔታ መፍጠር አለበት ያሉ በርካቶች ሀሳብ አስተያየታቸውን ሰጥቷል። አድማጮቻችን፣ ተመልካቾቻችን በተመሳሳይ ፕሮግራም እንገናኛለን። መልካም ሚዲያን like፣ share አድርጉ፣ subscribe አድርጉ። መረጃዎቻችን ለሌሎች አድማጭ ተመልካቾችም ተደራሽ እንዲሆኑ አድርጉ። መልካም ምሽት እንዲሆንላችሁ እመኛለሁ። ሰላም ቆዩ።